ኦሪት ዘፍጥረት ምዕራፍ 14 ከቁጥር 1 እስከ 24። አምራፌል የሰናዖር ንጉሥ፣ አርዮክ የኤላሳር ንጉሥ፣ ኮሎዶጎምር የኤላም ንጉሥ፣ ቲድዓል የጎይም ንጉሥ በነበሩበት ዘመን ከሰዶም ንጉሥ ከበላ፣ ከጎሞራ ንጉሥ ከበርሳ፣ ከአዳማ ንጉሥ ከሰነአብ፣ ከሰቦይ ንጉሥ ከሰምቤር እንዲሁም ዞዓር ከተባለች ከቤላ ንጉሥ ጋር ለመዋጋት ወጡ። እነዚህ የኋለኞቹ አምስቱ ነገሥታት በሲዲም ሸለቆ በጨው ባሕር ተሰባሰቡ። እነርሱም 12 ዓመት ለኮሎዶጎምር ከተገዙ በኋላ በ13ኛው ዓመት አመፁ። በ14ኛው ዓመት ኮሎዶጎምርና ከእርሱ ጋር የተባበሩት ነገሥታት ወጡ። ራፋይንም በአስጣሮት ቃርናይም፣ ዙዚምን በሃም፣ ኑኒምን በሴዊ ቂርታይም፣ የሆር ሰዎችንም በተራራማው አገር በሴይር በረሃማ አጠገብ እስካሉ እስከ ኤልፋራን ድረስ ድል አደረጓቸው። ከዚያም ተመልሰው አይንሚስጶጥ ወደ ተባለው ወደ ቃዴስ መጡ። የአማሌቃውያንና በሐሴስ ታማር ይኖሩ የነበሩትን የአሞራውያንን ግዛት በሙሉ ድል አድርገው ያዙ። ከዚያም የሰዶም፣ የጎሞራ፣ የአዳማ፣ የሰቦይ እንዲሁም ዞዓር የተባለችው የቤላ ነገሥታት በሲዲም ሸለቆ ሰራዊታቸውን አስተባበሩ። እነዚህ አምስቱ በኤላም ንጉሥ በኮሎዶጎምር፣ በጎይም ንጉሥ በቲድዓል፣ በሰናዖር ንጉሥ በአምራፌል፣ በእላሳር ንጉሥ በኦርዮክ በእነዚህ በአራቱ ላይ ዘመቱባቸው። በሲዲም ሸለቆ ብዙ የቅጥራን ጉድጓዶች ስለነበሩ የሰዶምና የጎሞራ ነገሥታት ሲሸሹ ከሰዎቻቸው አንዳንዶቹ በእነዚህ ጉድጓዶች ውስጥ ወደቁ፣ የቀሩትም ወደ ተራሮች ሸሹ። አራቱ ነገሥታትም በሰዶምና በገሞራ ያገኙትን ሀብትና ምግብ ሁሉ ዘርፈው ሄዱ። የአብርሃም ወንድም ልጅ ሎጥ ሰዶም ይኖር ስለነበር እርሱንም ማርከው ንብረቱንም ዘርፈው ሄዱ። ከዚህም ያመለጠ አንድ ሰው መጥቶ ለዕብራዊው ለአብርሃም ይህን ነገረው። አብርሃም በዚያ ጊዜ ይኖር የነበረው በአሞራዊው መምሬ ታላላቅ ዛፎች አጠገብ ነበር። መምሬ ወንድሞቹ አስኮና አውናን የአብርሃም የኪዳን አጋሮቹ ነበሩ። አብርሃም የወንድሙን ልጅ መማረክ እንደሰማ በቤቱ ተወልደው አድገው የሰለጠኑ 318 ጦረኞችን አሰልፎ እስከ ዳን ድረስ ገሰገሰ። አብርሃም ጠላቶቹን ለማጥቃት ሰራዊቱን ሌሊቱን በቡድን በቡድን ከፋፍሎ ከደማስቆ በስተሰሜን እስከሚገኘው እስከ ሆባ ድረስ አሳደዳቸው። አብርሃም ጠላት የማረከውን በሙሉ አስጣለ። የወንድሙን ልጅ ሎጥ ንብረቱን እንዲሁም ሴቶቹንና ሌሎቹን ምርኮኞችን አስመለሰ። አብርሃም ጎሎዶጎምርንና አብረውት የተሰለፉትን ነገሥታት ድል አድርጎ ሲመለስ የሰዶም ንጉሥ የንጉሥ ሸለቆ ተብሎ በሚጠራው በሴዊ ሸለቆ ሊቀበለው ወጣ። የልዑል እግዚአብሔር ካህን የነበረው የሳሌም ንጉሥ መልከ ጼዴቅም እንጀራና የወይን ጠጅ ይዞ ወጣ። አብርሃምንም እንዲህ ሲል ባረከው። ሰማይንና ምድርን የፈጠረ ልዑል እግዚአብሔር አብርሃምን ይባርክ። ጠላቶችህን አሳልፎ በእጅህ የሰጠህ ልዑል እግዚአብሔር ይባረክ። አብርሃምም ካመጣው ሁሉ አስራትን ሰጠው። የሰዶም ንጉሥም አብርሃምን ሰዎቹን ለእኔ ስጠኝ፣ ንብረቱን ግን ለራስህ አስቀር አለው። አብርሃም ግን ለሰዶም ንጉሥ እንዲህ አለው፣ ሰማይንና ምድርን ወደ ፈጠረ ወደ እግዚአብሔር ወደ ልዑል አምላክ እጆቼን አንስቻለሁ። አብርሃምንም አበለጸግኩት እንዳትል፣ ብጣሽ ክርም ሆነ የጫማ ማሰሪያ እንኳ ከአንተ አንዳች አልፈልግም። ሰዎች ከበሉትና ከእኔ ጋር ከሄዱት ሰዎች ድርሻ በስተቀር ለራሴ አንዳች ነገር አልቀበልም። አውናን፣ ኤስኮልና መምሬ ድርሻቸውን ይውሰዱ።